እንደምን ዋላችሁ የተከበራችሁ ዳኞች እንዲሁም ታዳሚያን። ስሜ ሙስተጃብ ኑር በኑር ይባላል። በሙያዬ mechanical engineer ነኝ። እንደሚታወቀው ሀገራችን በአሁኑ ሰዓት ከፍተኛ ወጪ በማውጣት የተለያዩ መሰረተ ልማቶችን እየገነባች ትገኛለች። ሆኖም ግን እነዚህ መሰረተ ልማቶች በማወቅም ይሁን ባለማወቅ ከፍተኛ የሆነ ጉዳት ሲደርስባቸው ይታያል። ከነዚህ መሰረተ ልማቶች ውስጥ አንደኛው እና ዋነኛው የፍሳሽ ማስወገጃ መስመሮች በተደጋጋሚ በቆሻሻ ሲደፈኑ ይታያል። እነዚህ የፍሳሽ ማስወገጃ መስመሮች በሚደፈኑ ሰዓት ደግሞ ከተማችንን ገጽታዋን በሚያበላሽ ሁኔታ በጎርፍ መጥለቅለቅ፣ የንብረት መውደምን እንዲሁም ከፍተኛ የውጭ ምንዛሪ ወጥቶበት የሚገነቡ አስፋልቶች ጉዳት ሲጋለጡ እናያለን። ስለዚህ ዛሬ እኔ ይዤ የመጣሁት የፈጠራ ሀሳብ ይህንን ችግር በከፍተኛ ሁኔታ ይቀርፋል፣ እንዲሁም ለዜጎች የስራ እድል ይፈጥራል ብዬ ያሰብኩትን ቀለል ያለ ቴክኖሎጂ ይዤላችሁ መጥቻለሁ። ይህ ቴክኖሎጂ ደረቅ ቆሻሻን በማጣራት ፈሳሽን ብቻ በማሳለፍ ቆሻሾች ቱቦ ውስጥ ገብተው ከመድፈናቸው በፊት ከ60 ኪሎ እና ከዛ በላይ ደረቅ ቆሻሻን አንጠፍጥፎ ውሃውን ብቻ ማሳለፍ ወይም በውሃ ተንሳፎ መሄድ የሚችሉትን ቆሻሾች ብቻ ማሳለፍ የሚችል ወንፊት ነው። ይህ ወንፊት በቀላሉ አገር ውስጥ ባለ ብረት መሰራት ይችላል። እንዲሁም ረጅም ጊዜ መቆየት እንዲችል በዝገት መከላከያ ተነክሮ በቀላሉ ቀድሞ በተሰሩ ቱቦዎች ውስጥ ሌላ ቱቦ ሳያስፈልግ አራት መስቀያ ብራኬቶች ወይም መስቀያዎችን በማዘጋጀት እሱ ላይ ገጥመን መገልገል እንችላለን። ሌላ ለየት የሚያደርገው ቆሻሻዎቹ ከተሰበሰቡ በኋላ በቀላሉ ቆሻሾችን ለማስወገድ እንዲረዳን አድርጌ ነው የሰራሁት። ስለ አጠቃቀሙ አጠር ያለ ቪዲዮ አዘጋጅቻለሁ፣ እንድትጋበዙልኝ ጠይቃለሁ። አመሰግናለሁ። እዚህ ጋር እንደምትከታተሉት normal የፍሳሽ ማስወገጃ ነው። ሰፈሬ ላይ ባለ የፍሳሽ ማስወገጃ ነው የሞከርኩት። Normal level በታች ነው። ቆሻሻዎቹን ገብቶ እናያለን። እዚህ ጋር ቆሻሻውን ከተሰበሰበ በኋላ ሁለት ሰው በቀላሉ አንስቶ ቆሻሻውን ማስወገድ ይችላል ማለት ነው። ስላዳመጣችሁኝ አመሰግናለሁ።
ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር። በቀጣይ ውድድሮች ላይ መሳተፍ ለምትፈልጉ በኢቢሲ ድረገጽ www.ebc.et በመግባት ነጋድራስ መመዝገቢያ በሚለው ቅጽ በኦንላይን መመዝገብ ትችላላችሁ። ተጨማሪ መረጃዎችን ከድረገጹ ማግኘት ይችላሉ። ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር።
ሙስተጃብ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
በሀገራችን ላይ በተለያዩ ቦታዎች የሚደረገውን የመሰረተ ልማት ላይ የሚደርሱ ችግሮችን ለመከላከል ይሄንን ፕሮጀክት አስበህ በመምጣትህ ጥሩ ነገር ነው። አሁን ያሳየህም ቪዲዮ ዝም ብሎ ቆሻሻዎቹ አሉ፣ ግን ጎርፍ በሚሆንበት ጊዜ ጭራሽ ቆሻሻዎቹ መጥተው እዚህ ላይ የሚከማቹ ነው የሚሆነው። ቆሻሻዎቹ እዚህ ላይ ከተከማቹ ምን ይሆናል? ጭራሽ ወደ ታች ራሱ ወደ ቱቦ ራሱ አይገባም። ይሄን ከደፈንከው ማለት ነው። አሁን እኔ ያው እንደዚህ ማበጠሪያ ምናምን ነገሮች ላይ እነኛ ነገሮች ላይ ብዙ ሰርቻለሁ፣ አይቻለሁ። ልክ እንደዚህ አይነት sieve ኦች ሲኖሩ sieve cleaning mechanism ራሱ ያስፈልጓል። እዚህ ላይ የሚመጣውን ነገር ካላጸዳው በስተቀር በማንቆርቆሪያ ሰዎች ሲቀዱ አይተሃል። ሲደፈንባቸው ምን ያደርጋሉ? እፍ ብለው ነው የሚከፍቱት። ወይ አለበለዚያ ቅቤ ሲነጠር ምናምን ነገር አይተህ ከሆነ አንጉላው እዛ ላይ ሲቀር ሰዎች ያንን እያጸዱ ነው እንደገና እንትን የሚሉት። ይሄ ግን ጎርፍ በሚሆንበት ጊዜ በጎርፍ ውስጥ ገብተህ ልታጸዳ አይቻልም፣ አደገኛ ሰዓት ስለሆነ ማለት ነው። ስለዚህ ቱቦ ከመደፈኑ protect ቢያደርግም ነገር ግን ይሄ ራሱ ሌላ ሌላ ድፍን ነገር ይሆንና አላሳልፍም ይላል። ስለዚህ ይሄንን የማጽጃና የ cleaning mechanism እንዴት አስበሃል የሚል ነው። ከሌለ ግን ልታስብበት የሚገባ ነው። አንድ ሁለተኛው ጥያቄ ወይም አስተያየቴ ገቢ ማግኛ መንገድህ ከማን ነው? አዲስ አበባ ማዘጋጃ ቤት ነው? ከመስተዳድሩ ወይስ ከክፍለ ከተማ ነው? ከማን ነው? ምክንያቱም ያው ባለቤቶቹ የአዲስ አበባ መንገዶች ባለስልጣን ወይም እንደዛ ስለሆነ ማለት ነው። ስለዚህ ስለ እነኚህ ነገሮች ምን ትለኛለህ?
አመሰግናለሁ። ጥሩ ጥያቄ ነው። በመጀመሪያ ደረጃ ይህንን ነገር ሳስበው already ይሄ ነገር ባይኖርም already ቆሻሻው እየገባ ነው። ስለዚህ periodic የሆነ ወይም በየጊዜው የሚደረግ ጽዳት ይኖረዋል የግድ እና በአንድ ጊዜ ደግሞ ልብ ብለን ከሆነ ቆሻሾቹ የሚደፈኑት የአንድ ጊዜ ቆሻሻ አይደለም። ቆሻሾችን የሚያስቀር ነገር ስለሌለ ቢያንስ የአንድ አመት ቆሻሻ ተጠራቅሞ ነው ክረምት ላይ ወደ ጽዳት የሚገባው እና በቀላሉ ለመጽዳት እንዲችል ባስገባሁት ርዕስ ላይ lever mechanism አለው። ሰዎቹን ከፍተው ለማጽዳት እንዲመቻቸው ያሰብነው ኮንክሪቱን ለማንሳት በቀላሉ የሚነሳበት አንድ lever mechanism አስበናል። የ manhole lifting mechanism አለ። ቢያንስ ለ50 ለ60 ቦይ አንድ ሰው በቀላሉ ማንሳት ከቻለ አንስቶ ያን ቆሻሻ ማስወገድ ይችላል። ገንዘብ generate እንዴት ታደርጋላችሁ ለሚለው ያሰብነው sample already ሰርተናል። መግጠሙም በጣም simple ነው። Bracket ይዘን ሄደን መንገዶች ባለስልጣንን ማነጋገር ነው ዋና ዓላማችን። መንገዶች ባለስልጣን አነጋግረን ምርቱን ከወደዱት ከዛ በኋላ በምናገኘው ሽልማት እንዲሁም ብድር ጠይቀን ይህንን ምርት ለነሱ ማቅረብ እንችላለን ብለን ያሰብነው።
እኮ የሚከፍላችሁ የአዲስ አበባ መንገዶች ማለት ነው።
በአዲስ አበባ በሚያዘን
የሚገዛችሁ ማለት ነው።
እንደዛ ነው።
የመጀመሪያው ግን አልተመለሰልኝም። ምክንያቱም ይሄን አስቀመጥከው አይደል?
አዎ።
ጎርፍ መጣ።
ትክክል።
ቆሻሻዎቹ እዚህ ላይ ተከመሩ። አሁን ለምሳሌ ፕላስቲክ bottle ምናምን የዚህ አለ አይደለ? የሃይላንድ ጠርሙሶች፣ ኮዳዎች ምናምን፣ ሌሎችም ገራባዎች፣ ቆሻሻዎች፣ ፕላስቲኮች መጡ እዚህ ላይ ደፈኑት።
መጣ፣
ገብቷል?
ገብቶኛል።
ስለዚህ ውሃው ማለፍ አይችልም።
የኛ ሀሳብ already በአንድ ጊዜ አይደፍነው የሚመጣው ቆሻሻ። አንደኛ ስፋት አለው። ይሄ 0.12 ሜትር cube ነው volume ኡ ብለን የምናስበው። ይሄ ነገር by the way አገጣጠሙ ከ level ኡ ከሚገባው የውሃ በታች ነው የሚገጠመው። ፊት ለፊት እንደዚህ አይደለም የሚገባው ውሃው። እንደዚህ ከገባው ወዲያው እንደደፈነው ውሃው መግባት አይችልም። ከዛ በኋላ እዚህ ላይ የሚገቡትን ግን አጠቃላይ ቆሻሾች እያለፈ ውሃው ብቻ ማለፍ ይችላል። ውሃው ብቻ። ደረቅ ነገሮች ግን እስከ በ weight check አድርገን ነው 60 ኪሎ ግራም መቋቋም ይችላል። ቢያንስ ለ15 ቀን ወይ ለሳምንት። ሆን ብሎ ቆሻሻ ሁሌ አይመጣም። የጽዳት ስራዎች አሉ። እነዛን የጽዳት ስራዎች አልፎ የሚገቡ ቆሻሾችን እንዲይዝልን ነው። ቦዩን ገብቶ ከደፈኑ በኋላ ማጽዳት በጣም ውድም ስለሚሆን ማለት ነው። ምክንያቱም once ቦይ ውስጥ ከገቡ በኋላ ለማጽዳት ይከብዳል። ሳይገቡ ግን retain አድርጎ በሳምንትም ሊሆን ይችላል። ያን ስራ ለማቅለል ቅድም ያልኩ mechanism አዘጋጅተናል። እንደ ዋና ምርት ሳይሆን like 100 ለገዛን አንድ lever mechanism እንሰጥና እሱን ነው ያሰብነው።
በተለይ በዚህ ክረምት አንዱ ውጤት የቱቦች መደፈን ነው። ጎርፉ ወደ ላይ ተንሳፎ ብዙ damage ያደረሰው እና ችግር ፈቺ ነገር ይዘህ በመምጣትህ በጣም ጥሩ ነገር ነው። ነገር ግን አሁን የኔ ጥያቄ ከዚህ በፊት የነበሩት ቱቦዎች ቦንዳ እንዳይደፈን መከላከያ አልነበራቸውም ወይ? ነበራቸው አይደል?
የኮንክሪቶቹ ላይ የለም።
የነበራቸው አሉ።
እሱ grill ነገር ያላቸው የዋና highway ላይ ያለው ነው እንጂ።
ያንተ ምንድነው አሁን በየቦታው መገጠም ይቻላል የሚለውን እናያዝልህና ቆሻሻው ቶሎ ቶሎ ባለመነሳቱ ምክንያት ከዛ ጋር እሱም ባለመነሳቱ ምክንያት አንድ አይደለም የሚደፈነው።
ትክክል።
ሁለተኛ በመሰረቁ ብረቶች አይደሉ? ስለዚህ ይነሳሉ፣ እየተነሱ ይወሰዳሉ።
ይነሳሉ፣
ሁለት አሁን gate ኡ ልክ ሲያነሳ ቆሻሻው እዚህ ሲከማች ቶሎ ቶሎ የማይነሳ ከሆነ ተመሳሳይ ነው ማለት ነው ከዛኛው ጋር። ስለዚህ ለዚህ የተለየ ስራ ይዛችሁ መቅረብ አለባቸው። የመሰረቁም ጉዳይ እንዴት ማለት ተመሳሳይ ነው ማለት ነው። ይታሰራል ብለሃል አዎ።
ብሎናል።
ስለዚህ ለመሰረቅ እንትን አይደለም ነው እንደዛኛው በፍጥነት ወይ ደግሞ ብድግ አድርጎ ለመውሰድ ምናምን አይመችም ነው ወይስ ምንድን ነው? እስኪ አነጻጽረህ ንገረኝ እስኪ ያለውና ያንተ አንተ ምንድን ነው አዲስ ነገር ይዘህ የመጣኸው የሚለውን ለማወቅ እንድንችል።
የድሮ አይተነው ከሆነ የዚህ አይነት manhole ነው ያለው። Manhole ሆኖ ትንሽ ፍርግርግ ያሉትና ከላይ የተቀመጠ ነው፣ level ነው። እሱኛው ጋር ይለያል። ይሄኛው ዋናው የፍሳሽ drainage መስመሩ ውስጥ የሚገባ ሆኖ ከጎን ሳይሆን የሚቀመጠው ልክ ቆሻሻው ከገባ በኋላ ውስጥ ላይ ነው የሚይዘው። Surface area ይሄ ቢያንስ በአራት በአምስት እጥፍ ይበልጠዋል ከዛኛው። Already ውሃው ሙሉ ነው የሚገባው፣ ማለፍ ይችላል። ያኛው ከላይ ነው እንዲህ የሚታይ ነው፣ ሰዎች ብድግ አድርገው የሚወስዱትም ለዛ ነው። ይሄኛው ግን የሚቀመጠው manhole ይሄ የኮንክሪቱ ዋናው drainage መሀል ላይ ነው፣ almost half ላይ ማለት ነው። እና ያን ኮንክሪት አሁን እኛ ትላንት ለመሞከር ለአራት ነው ያነሳነው፣ አንዱን በሁለት የተከፈለውን ማለት ነው። ያኛው ብረቱ ፊት ለፊት ነው ያለው፣ የሆነ ሰው መኪና አቁሞ አንስቶ ማስገባት የሚችለው ነው። ስለዚህ ቢያንስ አራት ሰው ይዞ ካልመጣ በስተቀር ይህንን ነገር እንደ ቀልድ ሊሰርቀው አይችልም፣ እንደዛኛው ማለት ነው።
አሁን እንደማየው ከአመጣኸው product ያንተ የተለየ proposition ምንድን ነው የሚለውን ነገር ከምርቱ ፊት ለፊት እንደማየው ምንም ማየት አልቻልኩም። ይሄንን ምርት ግንባታውን መሰረተ ልማቱን የሚያካሂዱ አካላት ሀሳቡን በማንኛውም ጊዜ ቢወስዱት sustainability ው ላይ ወይም scalability ው ላይ በጣም ጥያቄ ውስጥ አያስገባውም።
እኔ አሁን ይህን ምርት ሳመጣው እንደ ሙከራ ነው ያመጣሁት፣ ፓተንት አላወጣሁም። በመጀመሪያ ደረጃ ትልቅ ትርፍ አስቤበት አልመጣሁም።
ትርፍ ግን ያስፈልገኛል። እንደ company መክፈል አለብኝ። አዲስ ቴክኖሎጂ ወደፊት ለመቀጠል የግድ ገንዘብ ያስፈልገኛል። ይሄን ምርት ሊጠቀሙት ይችላሉ ወይ? ተጠቅሞ ትልቅ ትርፍ ለማጋበስ ካልተጠቀመበት በስተቀር ውስጤ ፍላጎቴ ነው እንደ ድርጅት እንዲጠቀሙበት። ለምን እኔ 14 ዓመት ሰርቻለሁ በ field ኡ በ mechanical። እንደ company ማደግ ስላለበት ትንሽ ትርፍ ይዘን ምርቱን እንዲቀጥል ቴክኖሎጂውን ይዞ እንዲቀጥል ስለፈለግኩኝ ነው ያመጣሁት። የአዲስ አበባ መንገዶች አስተዳደር ሲሰጥ የነበረው መግለጫ አለ። Maybe idea ውን አልተጠቀሙትም እርግጠኛ ስለሆንኩ ነው። 400 ኪሎ ሜትር ቦይ አጸዳ ነው ሲል የሰማሁት። ልዩ የሚያደርገው ምንድን ነው? ቦዩ ከተደፈነ በኋላ ማጽዳትና ከመደፈን መከላከል የሚለው ነው የኔ ልዩነት። 400 ኪሎ ሜትር በ pressure መኪና አቁመው ነው ያጸዱት። 400 ካሬ ሜትር ማጽዳት በ pressure ምን ያህል ወጪ እንዳለው ስለማቅ እንደ ሀገር እጠቀምበታለሁ ብሎ ድርጅቱ ቢያስበው እንደ promise እንዲጠቀመውም ነው። እንደ ድርጅት ግን sustainability ውን ይዞ እንዲቀጥል ከተፈለገ እዛ document ላይ እንዳቀረብኩት ለሚኖሩት 30 ሰዎች የስራ እድል መፍጠር፣ company ው ደግሞ እንዲቀጥል አዳዲስ ቴክኖሎጂውንም ማሽኖችም እየደከሙ ስለሚመጡ እንዲቀጥል የሚያስችለኝን ያህል ትርፍ ይዤ ለመቀጠል ነው የቀረብኩት።
እኔ ችግር ፈቺነቱ ምንም የሚያጠራጥር ነገር የለውም። ትንሽ ምናልባት mild steel ተጠቅመ ከዛ galvanize ነው የምታደርገው መሰለኝ አይደለ?
ያሰብኩት።
እዛ ላይ ያለው cost ድንገት ካላስቸገረ በስተቀር በጣም አሪፍ ፕሮጀክት ነው። በርታ።
አመሰግናለሁ።
ያው sieve ነው ይሄ። ስለዚህ sieve cleaned መሆን አለበት። ምናልባት ስትሞክረው አሁን ዝም ብላችሁ በደረቅ ዝም ብሎ ቆሻሻ ላዩ ላይ ከምራችሁ ነው ያያችሁት። በጣም ጥሩ ይሆናል ብዬ የምለው አሁን ክረምት ስላለ ክረምቱ ሳይወጣ እስኪ አንድ ቦታ ክተቱትና ተመልከቱት ምን እንደሚሆን። አንተ አሁን እያልከን ያለው በአንድ ጊዜ ሁሉ ቆሻሻ አይሞላም ነው፣ ግን I doubt ይሞላል ብዬ ነው የምፈራው እኔ። እና ስለዚህ ያንን ብታዩት። ሁለተኛ ካለኝ experience recommend የማደርገው ቀዳዳዎቹ እንደዚህ በጣም ጥቅጥቅ አታርጓቸው። ዋናው መከላከል የምትፈልገው በ drainage ውስጥ የሚያልፉ ትልልቅ block የሚያደርጉ ቆሻሻዎችን ነው መከላከል ያለብህ እዚህ ላይ እንጂ ቆርኪ ቢመጣ ምናምን ቆርኪ መያዝ ምናምን ምናምን ብለህ ካሰብከው ጥቅም የለውም። ምክንያቱም በእነኛ ነገሮች በሙሉ ይደፈናል። ስለዚህ the best thing to do ሰፋ ሰፋ ያለ gap እንዲኖረውና አነስተኛ ቆሻሻዎች በ pressure ተጠርገው ይሄዳሉ። ነገር ግን ትልልቆቹ ግን block ያደርጋሉ። ከገቡም ራሱ አፉን የ drainage ኡን አፍ ከዘጉት ተመልሰው እንደገና ሌላ እንትን ስለሚሆን ይሄንን ቀዳዳ ሰፋ ሰፋ ብታደርጉት እላለሁ።
አሪፍ ሀሳብ ነው ከ cleaning አንጻር፣ ሁለተኛ ደግሞ ቆሻሻ smoothly ከማስወገድ አንጻር፣ ከጤንነት አንጻር፣ ጤንነትን ከመጠበቅ አንጻር፣ ብዙ cost ለቱቦዎች ጠረጋ ከሚወጣው አንጻር አይቼ 95% ሰጥቻለሁ።
የ sieve cleaning mechanism ቢቻል አላቅም pneumatics facility የንፋስ ወደኋላ ቡልቅ ቡልቅ የሚል በዚህን ጊዜ በስራ ባለበት ጊዜ የሚጀምር አይነት ነገር facility ቢኖረው እዚህ ላይ የሚቀመጡትን ነገሮች suspend ያደርጋቸዋል፣ እንዲነሱ ስለሚያደርግ ቀዳዳው clogged እንዳይሆን ያደርጋል ብዬ ነው የምለው። Anyway እነኚህ ናቸው። ችግር አለ። ችግሩን ግን የሚፈታበት mechanism በተለይ የ sieve clogging ኡ ስለሚያሳስብ ይሄን ላይ በደንብ ትኩረት ሰጥተህ ስራበት ነው የምለው። የሰጠው ነጥብ 70 ነው።
ሰጃ ሁለት ጥያቄዎች አልተመለሱም still። አንዱ ጌቱ የጠየቀው የቆሻሻ የማጽዳቱ ጉዳይ አሁን ያለው አንዱ ችግር እሱ ነው ብዬ ስለማምን ማለት ነው። በቃ ያሉትም ራሱ ያው ስለማይጸዱ የመሙላቱ ጉዳይ፣ ሁለተኛ እኛ ራሳችን ማለት ነው ነዋሪ ብዙ ጊዜ የቆሻሻ አጣጣል ስርዓታችን ራሱ ብዙም ጥሩ አይደለም አይደል? ያገኘነውን ነገር እንደ መጣላችን መጠን እነዚህም ተደማምረው ነው ውጤታማ ያልሆነው። አሁን ያንተ መጥቶ እንደዚህ ቶሎ ቶሎ እየጸዳ የማይነሳ ከሆነ ተመሳሳይ ነው የሚል ስጋት አለኝ። ለዛ ነው አሁን ጌቱ ጥሩ ጥሩ ማብራሪያ ሲሰጥ የነበረው። እንደገና ደግሞ ፍጹም ላነሳ አሁን ይሄንን ሌላ ሰው ማምረት አይችልም። እናንተን exclusively እንድታመርቱ የሚያስችላችሁ ምንም ነገር አላየሁኝም። ማለት ሌላም ሰው ሊያመርተው ይችላል ይሄንን። ስለዚህ እንደ ሀሳብ የመጀመሪያ አምጪዎች እንደመሆናችሁ መጠን ይሄ የሚመለከተው ለምሳሌ መንገዶች የሚመለከታቸው መስሪያ ቤቶች ጋር ቶሎ በፍጥነት ማለት ነው ተነጋግራችሁ ወደ ምርት Small and medium enterprise የሚደግፉ የመንግስት ፋይናንስ የሚያደርጉ የተለያዩ ተቋማት አሉ። ከእነሱ ጋር ቶሎ ብላችሁ ስራውን አግኝታችሁ ቶሎ ወደ ምርት መግባት አለባችሁ እንጂ ይህን ማንም ያመርተዋል ብዬ አስባለሁ። አዲስ ነገር ስላላየሁኝ ማለት ነው። ለማንኛውም የችግር ፈችነቱ የመሳሰሉት ትልልቅ ነጥብ ስለሚይዙ እሱን በማየት እኔ 80 ሰጥቻለሁ።
ለብዙ የማህበረሰብ ችግሮች መፍትሄ ማፍለቅ ወይም መፍትሄ ይዘህ መምጣትን አታቁም። በርታ። እርግጠኛ ነኝ ይሄኛው ብቻ ሀሳብ አይደለም የሚኖርህ፣ ብዙ ሀሳቦች ይኖሩሃል ብዬ አስባለሁ። አንደኛው ሀሳብህ ወደ ቢዝነስ ተቀይሮ ራስህን፣ ሌሎችን፣ ማህበረሰብ ችግር ሲፈጥር ማየት እናፍቃለሁ። በዚህ እንኳን ባይሆን በሌሎቹ ፈጠራ ውጤቶችህ ተመልሰህ እንደምንገናኝ ተስፋ አደርጋለሁ። በርታ። 75 ነው የምሰጠው።
አመሰግናለሁ።